ሰላም ጤና ይስጥልን። ይህ ኢትዮ ማለዳ ነው። አብራችሁን ቆዩ። Subscribe በማድረግ ቤተሰብ ይሁኑ። የመከላከያ ሰራዊት ደምስሻለሁ ሲል የፋኖ ኃይሎች ደግሞ ማርከናል ብለዋል። በጉራጌ ዞን በአንድ ሌሊት ከ20 በላይ ሰዎች ተገድለው አድረዋል። የምናየው ይሆናል። ኮሎኔል ደመቀ ዘውዱ በዛሬው ዝክረ ሐምሌ 5 ፕሮግራም ላይ ባደረጉት ንግግር የትግራይ ተፈናቃዮች ወደ ቀያቸው እንዲመለሱ ጥሪያቸውን አቀርበዋል። ሁሉንም አጠር አድርገን ይዘናል። አብራችሁ ቆዩ። የመከላከያ ሰራዊት በጎጃም ቋሪት፣ ቡሬ፣ ሐሙሲት፣ በሰሜን ጎንደር፣ ደቡብ ጎንደር፣ ምስራቅ ወለጋን ጨምሮ በጽንፈኛና በአሸባሪ ኃይሎች ላይ የተጠናከረ እርምጃ ወስጃለሁ፣ በመቶዎች የሚቆጠሩ ታጣቂዎችንም ደምስሻለሁ፣ ንብረት ላይም ጉዳት አድርሻለሁ፣ የነፍስ ወከፍና የቡድን መሳሪያም ማርኬያለሁ ብሏለኝ። የመከላከያ ሰራዊቱ ይህንን ይበል እንጂ በፋኖ ኃይሎች በኩል ደግሞ በተለይም በሰሜን ጎንደር በአገዛዙ ሰራዊት ላይ ቁሳዊና ሰብአዊ ኪሳራ አድርሻለሁ፣ ወታደሮችንም ማርኬያለሁ ሲል የማረካቸውን ወታደሮችም በተንቀሳቃሽ ምስል ጭምር ማሳየቱ የሚታወስ ነው። ይህ በእንዲህ እንዳለ የአራት ኪሎ መንግስት የዜጎችን ደህንነትና በሰላም ወጥተው እንዲገቡ እንደ መንግስት ማስጠበቅ ባለመቻሉ በየቀኑ በሚባል ደረጃ ከጦርነቱ ውጭ ሰው ይሞታል። በትላንትናው ዕለት ሰኔ 4 ሌሊት ከወልቂጤ ወጣ ብሎ በጉራጌ ዞንና በኦሮሚያ ክልል አዋሳኝ አካባቢ አበሽጌ ወረዳ ወጣ ብሎ ናኖ አሎ ወይም ሁዳድ 8 በሚባለው ቦታ ማንነታቸው ባልታወቁ ታጣቂዎች 20 ሰዎች መገደላቸውን የአካባቢው ነዋሪዎች ገልጸዋል። በዚህ አካባቢ በታጣቂዎች በተደጋጋሚ ጥቃት የሚፈጸም ሲሆን ከዚህም በፊት የቀበሌ አስተዳዳሪው ላይ ጉዳት መድረሱ ደግሞ የሚታወስ ነው። የዘንድሮው ሐምሌ 5 በሰፊው በሚባል ደረጃ አልተከበረም። በሁመራ ሲዘከር የዋለ ሲሆን በፕሮግራሙ ላይ ደግሞ ንግግር ያደረጉት ኮሎኔል ደመቀ ዘውዱ ሲሆኑ በንግግራቸው ላይም ለትግራይ ሕዝብ ጠንከር ያለ መልእክታቸውንም አስተላልፈዋል። በተጨማሪ የትግራይ ተፈናቃዮች ወደ ቀያቸው እንዲመለሱም ጥሪ አቅርበዋል። ታዲያ የዛሬው ዝክረ ሐምሌ 5 መነሻውና ታሪክ የተሰራው በጎንደር ከተማ እንዲሁም የመንገድ ስያሜ የተሰጠው በጎንደር ከተማ ቢሆንም ቀኑ ግን በጎንደር ብዙም ሲከበር አልታየም። ከሐምሌ 5 ጋር በተያያዘ የአማራ ብልጽግናም ይሁን በፋኖ ኃይሎች በኩል ቀኑ ቀናችን ነው በማለት ከጉዳዩ ጋር በተያያዘ ይህንን ዝግጅት እስካዘጋጀንበት ሰዓት ድረስ ያሉት ነገር የለም። ኮሎኔሉ አክለውም ሐምሌ 5 የነጻነታችን ቀን ነው ብለን ስናከብር የምናከብረው ህወሓትን ስላሸነፍን እንጂ የትግራይን ህዝብ ስላሸነፍን አይደለም። በመጪው ዘመን የወልቃይት የማንነት ጥያቄ ተመልሰው የትግራይ ሰፋሪዎች ተመልሰው በአንድነትና በፍቅር እንደምንኖር ተስፋ እናደርጋለን። በአጠቃላይ ኮሎኔሉ ለመጪው ትውልድ ነጻነት እንጂ ተሻጋሪ ዕዳ አናወርስም ብለውታል። እስኪ የዕለቱን የኮሎኔሉን ንግግር ቀንጨብ አድርገን እናስደምጣችሁ።
በዛሬ ቀን ሐምሌ 5 የነጻነታችን ቀናችን ነው ብለን ስናከብር ህወሓት መራሹ በማሸነፋችን እንጂ የትግራይ ህዝብ በማሸነፋችን ነው ብለን እንዳልሆነ ልትረዳልን ይገባል። ወልቃይት ጠገዴ ህዝብ የማንነት ጉዳይን ተፈቶ እውቅና አግኝቶ የትግራይ ሰፋሪዎች ተፈናቃዮች ተመልሰው እንደ አንድ ህዝብ አንድነታችንና ፍቅራችንን ተጠናክሮ የሚቀጥልበትን ዘመን ይሆናል ብለን ተስፋ እናደርጋለን። ለተግባራዊነቱ ደግሞ አለ የሚባል የዲፕሎማሲ መንገድን የሰላም መንገድን በመከተል በውይይትና በመረዳዳት ልዩነታችን እንፈታለን፣ አክብረን አበክረን እንሰራለን። ህወሓት በጦርነት ተወልዶ በጦርነት ተጠምቆ በጦርነት ያደገ ጉዳቱ ምን ያህልን አንጀት የሚያሳርር የትግራይ ወላጅ እናት ታውቀዋለች። ህወሓት ደመጣጭ መርህንና የተገንጣይና አናሳነትን አመለካከት በማክሸፍ የሰላም የልማትና ቀጠና በትብብር ልንፈጥር የትግራይ የአማራ የጥላቻ ግንብን በማፍረስ የአብሮነትን የህብረት የፍቅርና የሰላም አጀንዳ ልንፈጥር ይገባል። ይህ የሚሆነው በአንድ ወገን በጎ ፍላጎትን ብቻ የሚሆንን አይደለም። የትግራይና የአማራ ወጣቶች፣ መላ ማህበረሰብ የጋራ ትብብር ሊኖር ሲኖር ብቻ ነው።